ጽዱና ውብ ከተማን በመፍጠር ረገድ በዘላቂነት ሁሉም የድርሻውን ሊወጣ ይገባል ሲሉ የወልዲያ ከተማ ነዋሪዎች ተናገሩ። ብክለት ይብቃ ውበት ይንቃ በሚል መሪ ሀሳብ የከተማ ውበትና ጽዳት የንቅናቄ መድረክ በወልዲያ ከተማ ተካሂዷል። ካሳሁን ኃይለ ሚካኤል።
ወይዘሮ አያልነሽ አበበ በወልዲያ ከተማ አስተዳደር የከተማ ጽዳትና ውበት ሰራተኞች ውስጥ አንዷ ናት። በቆሻሻ አወጋገድ ረገድ የከተማው ነዋሪ ግንዛቤ አናሳ መሆኑን ታስረዳለች።
ህዝቡ ደረቁንና እርጥቡን መለየት አለበት። ደረቁን የብቻ እርጥቡን የብቻ መለየት አለበት። እነሱ ግን ይሄን አያረጉ። ይባስ ብለው በእንትን ነው የሚያረጉት፣ በ100 ኪሎ አድርገው እርጥቡ በቃ ለመሳብ ይቀፋል፣ ሽታው ራሱ ማለት ነው።
ብክለት ይብቃ ውበት ይንቃ የሚለውን ሀገር አቀፍ ንቅናቄ በከተማ ደረጃ በማካሄድ ግንዛቤ እየፈጠረ መሆኑን የወልዲያ ከተማ አስተዳደር አካባቢ ጥበቃ ጽዳትና ውበት ኃላፊ አቶ አዲሱ ወንድሙ ገልጸዋል።
የባለ ሆቴል ቤቶች፣ የልኳንዳ ቤቶች፣ የባለድርሻ አካላት በተለይ ለወልዲያ ከተማ የደረቅ ቆሻሻና ብክለት መንስኤ ናቸው ያልናቸውን ግለሰቦች ጭምር ጠርተን የምክክር መድረካችንን አካሂደናል። ስለዚህ የፕላስቲክ አጠቃቀም ልማዶቻችንን ማስወገድ አለብን በሚል ሰነድ አቅርበን ሰፊ ውይይትና ምክክር አድርገን በጥሩ ነገር አጠቃለናል ማለት ነው። እና በተለይ እንደ ከተማ አስተዳደራችን ላይ ዛሬ ከመድረኩ በፊት አንደኛ ደረጃ ላይ፣ ሁለተኛ ደረጃ ትምህርት ቤቶች ላይ መምህራንና ተማሪዎች ጋራ ግንዛቤ በመፍጠር እዛው አካባቢ ያለውን ደረቅ ቆሻሻ በማስወገድና ትልቅ ስራ በመስራት አስጀምረነዋል ማለት ነው። ስለዚህ ከንቅናቄ በፊት የጽዳት ዘመቻም የግንዛቤ ፈጠራውንም በተለይ በዚህ ሳምንት ከ11 ሺህ በላይ ተማሪዎችን አግኝተናል ማለት ነው።
ከንቅናቄ መድረክ ባሻገር የህዝብ ተሳትፎ በማረጋገጥ ከብክለት የጸዳ ውብ ከተማን ለማሻገር የሚያስችል ስራ እንደሚሰራም አቶ አዲሱ ወንድሙ ያስረዳሉ።
ውብ፣ ምቹ፣ ለወልዲያ ከተማ ነዋሪዎች የጸዳች ከተማን ወይም ወልዲያን ማስረከብ እስከሆነ ድረስ፣ ስለዚህ ከብክለት ነጻ የሆነች፣ ከፕላስቲክ ብክለት፣ ከውሃ ብክለት፣ ከአየር ብክለት፣ ከአፈር ወይም ደግሞ ከመሬት ብክለት ነጻ የሆነች ወልዲያን መፍጠር ስለሚያስፈልግ ስለ ሁሉም አካባቢ፣ ሁሉም አመራር፣ ሁሉም ህዝብ፣ ሁሉም የወልዲያ ከተማ ነዋሪ የአካባቢውን፣ የግቢውን፣ የራሱን ንጽህና እንዲጠብቅና የበለጠ ደግሞ ለዚህ ለበሽታ መጋለጥ ስለሌለብን ብክለትን መሰረት ያደረገ ከብክለት ነጻ የሆነች ወልዲያ ለመፍጠር የህዝቡን ተሳታፊነት ማረጋገጥ አለብን ነው።
የንቅናቄ መድረኩ ተሳታፊ የከተማዋ ነዋሪዎች በበኩላቸው የጽዳትና ውበት ስራ የአንድ ወቅት ሊሆን አይገባም ነው ያሉት።
እንደዚህ አይነት አሁን ንቅናቄ መፈጠሩና ግንዛቤ እየተፈጠረ በእንደዚህ አይነት መልኩ ከሄደ ጥሩ የሆነ ጽዱና ውብ የሆነች ከተማን መገንባት እንችላለን። እኔ ከአካባቢ ነው የምጀምረው። እንደ ጅምርም የጀመርኳቸው ነገሮች አሉ። አሁን እንደራሴ ከግቤ በፊት ግንዛቤ ስላልነበረኝ የቆሻሻ አወጋገዱን ዝም ብሎ ወንዝ ዳርቻ ላይ ነበር የምንጥለው። አሁን ግን ጉድጓድ አዘጋጅተናል። የማቃጠያ ጉድጓዶች እነሱ በእነሱ አማካኝነት እነዛን እያቃጠልን ነው የምንጠቀመው።
ውቢት ወልዲያ እንድትባል እኔ ለራሴ በጣም ተነሳሽነት አለኝ። ከምንም በላይ ሲቀጥል ከራሴ ከግቢ ጀምሮ ጽዳትን በመጠበቅ ራሴን እንትን እላለሁ።
የሆነ ጊዜ ሆይ ሆይ ብለን በሞራል ጀምረን የምናቋርጠው ነገር መሆን የለበትም። ይሄ የጽዳት ጉዳይ daily activity ነው። ሁሌ ከኛ ጋር ሊቆይ የሚችል ጉዳይ ነውና ማህበረሰቡን የማንቃት፣ የግንዛቤ የመፍጠር ስራና ክትትል የማድረግ ስራ ይጠበቃል ከዚህ ከአመራሩ። ህብረተሰቡ ደግሞ ጽዱና ምቹ ከተማ ያለውን ጠቀሜታ ተገንዝቦ የራሱን አካባቢ ሁሉም ቢያጸዳ፣ ሁሉም በየሰፈሩ የራሱን ድርሻ ቢወጣ ከተማዋ ትጸዳለች ብዬ አስባለሁ።
የከተማ ጽዳትና ውበት ንቅናቄ በወልዲያ ከተማ የተካሄደ ሲሆን ንቅናቄው እስከ መስከረም 2017 ድረስ የሚቀጥል መሆኑን በመድረኩ ተገልጿል።